የታዘብኩትን ሀሳብ አስተያየት ካላችሁ በ comment መስጫ box ውስጥ አስቀምጡልኝ፣ እመልሳለሁ ኢንሻአላህ። ከህይወት አድማስ ስር ህይወት በደስታ፣ በሀዘን፣ በውልደትና በሞት፣ በማግኘትና በማጣት፣ በማትረፍና በመክሰር፣ በጤናና በህመም፣ በሀዘንና በደስታ ጣፋጭና መራራ ነገሮችን በአንድ ጥላ ስር እቅፍ አድርጋ ይዛ ትገኛለች። ምን ቢደላህ፣ ምን ቢኖርህ፣ ሁሌም ብትስቅ፣ ሁሌም ብትደሰት አንድ የጎደለ ነገር ግን አታጣም። ወዳጄ ሆይ፣ ምንም የሌለህ ደሃ የተጎሳቆለ ህይወት ብትኖርም አንድ ደስታ አታጣም። ህይወት እጅግ በጣም አድካሚና ውስብስብ፣ በድካም የተሞላች ፈታኝ፣ በድካም የተሞላች እጅግ በጣም ፈታኝ ነገር ነች። በመሆኑም ግን እንደ አንድ አማኝ በሙሲባውም ሆነ በደስታው ጊዜ ሁሌም ታጋሽና አመስጋኝ መሆን አለበት። ምክንያቱም ጌታችን አላህ ከኛ የበለጠ ስለ እኛ ያውቃልና። ሀብታም ሁነህ ጮማ ስጋ፣ ቂቤ፣ ማር፣ ወተት፣ ጨው ያለበት፣ ስኳር ያለበት ምግብ አትብላ የሚያስብል በሽታ ጀሊሉ ሊሰጥህ ይችላል። ወዳጄ ሆይ፣ ሰፊ ግቢና ቅንጡ ቤት ውስጥ ብትኖርም ብርቅዬ ልጆች የግቢውና የቤቱ ድምቀቶችን ላይሰጥህ ይችላል። ወዳጄ ሆይ፣ በሌላው በኩል ደግሞ ሀብት ንብረት ባይኖርህም በራስህ በየቀኑ ማድረግ ባትችልም በአጋጣሚ ስታገኝ ጮማ ስጋም፣ ማርም፣ ቂቤም፣ ወተትም ስኳር የበዛበትም አድርገህ በልተህ ይስማማሃል። በጠባብ ቤት ብትኖርም አላህ በልጆች ድምቀት ጎጆህን አድምቆልሃል። ያለምንም ህመም ያለምንም ሐሳብና ጭንቀት የሰላም እንቅልፍ ተኝተህ ታድራለህ። ወዳጄ ሆይ፣ ምንም በሰፊና በተመቻቸ አልጋ ብትተኛና የሞቀ ብርድ ልብስ ብትለብስም የሀብትህ ሐሳብ የሂሳብህ calculation ከእንቅልፍህ ያባንንሃል። ወዳጄ ሆይ፣ ዘበኛህ ግን በጠባብ class ውስጥ በኬሻ ምንጣፍ ላይ ተኝቶ ስስ ብርድ ልብስ ለብሶ አንተን እምቢ ያለህን እንቅልፍ በሰላም ተኝቶ ያድራል። ልጆችህን አለ በተባለ በታወቀና በውድ ትምህርት ቤት ብታስተምራቸውም አስተውለው የመገንዘብና የመረዳት አቅም እንደውም የመማር ፍላጎት ላይኖራቸው ይችላል። ወዳጄ ሆይ፣ የሚስኪን የድሃው ልጅ ደግሞ በመንግስት ትምህርት ቤት እየተማረ የመማሪያ መሳሪያ ማቴሪያሎች ሳይሟሉለት ጥሩ ውጤት አስመዝግቦ በሰዎች ዘንድ ሲደነቅ ሲሞካሽ፣ በትምህርት ቤት በደረጃ ሲሸለም ታየዋለህ። ወዳጄ ሆይ፣ አየህ፣ አንተ ጋር የሌለው ጸጋ እነርሱ ጋር አለ። አንተ ጋር ያለው ሀብት ጸጋ እነርሱ ጋር የለም። ወዳጄ ሆይ አስተውል። አፏን ባለህ አመስጋኝና በፈተናህ ታጋሽ ሁን። አላህ ሆይ ከታጋሽ ባሪያዎችህ መካከል አንዱ አድርገኝ። ምክንያቱም አላህ ለአመስጋኝ ባሪያዎች ይጨምራልና። አላህ ሆይ ልቤን በቀናው መንገድ ላይ ምራኝ። አላህ ሆይ ከኔ የበለጠ ስለኔ አንተ ታውቃለህና በሐቅ መንገድ ላይ አጽናኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለተከታተላችሁኝ አመሰግናለሁ። በመቀጠል ዩቲዩብን like፣ share፣ subscribe በማድረግ አጋርነትዎን ያሳዩ።